ሰባቱን መስቀል ላይ ሆኖ ተናግሮ ራሱን ወደ ቀኝ ዘንበል አድርጎ ነፍሱን ከሥጋው በገዛ ስልጣኑ ለየ። አጽነነ ርእሶ መንገለ የማነ ወበጽአተ መንፈሱ ሶቤሃ እንዲል ሞቱም በሰውነቱ ርስት በፈቃዱ ነው እንጂ የግድ አይደለም። ሞተ በፈቃዱ ወተቀብረ በስምረቱ እንዳሉ ሊቃውንት። አልቦ ዘያሃየደነያ አላ ለልየ በፍቃድየ እምጤዋ ለነፍስየ እንዳለ ጌታ በወንጌል። አንተ ዘኢትመውት በመለኮት ዘይከመ ርኢናከ ምስሌነ እንዲል ሞተ በሥጋ ወሐይመ በመንፈስ እንዳለ ቅዱስ ጴጥሮስ። ሞቱም ነፍሱን ከሥጋ መለየት እንጂ መለኮትስ ከነፍስና ከሥጋ አልተለየም። ሞትኒ ለእግዚእነ ኮነ በተፈልጦተ ሥጋ ወነፍሰ መለኮትሰ ኢትፈለጠ አማ ክልኤቶሙ እንዳለ ፊላታዎስ። ነገር ግን መለኮት የተለየውን ሥጋ እንበላለን ማለት የሩቅ ብእሲ ሥጋ እንበላለን ማለት ክህደት ነው። ነፍስ የተለየውን መለኮት የተዋሃደውን ሥጋ እንበላለን ብሎ ያምኗል እንጂ። ወኀደገ ሥራሁ ስቁለ ዲበ ዕፀ መስቀል ወነፍሱሰ ወረደተ ውስተ ሲኦል ወፈወሰተ ነፍሳተ እለ ሀለወ ህየ ወፂወወተ ሲኦለ ወአዘተ ኩሉ ፍጥረታት እንዳለ አትናቴዎስ። በሲኦል የነበሩት ነፍሳት ያልተማሩ፣ ያልተጠመቁ፣ ያልቆረቡ ነበሩና በአካለ ሥጋ ተሰቅሎ ሳለ በአካለ ነፍሰ ሲኦል ወርዶ የተወጋ ጎኑን ቀኝ ክንዱን ቢያሳያቸው ጥምቀትና ቁርባን ሆኖላቸው። የማነ እዴየ ወጠወኮሙ ወኮነቶሙ ጥምቀተ ወቁርባነ እንዳለ ኢሳይያስ። ነፍሱ ከሥጋው ከተለየ በኋላ ሌንጊኖስ የተባለ ሐራዊ በተሳለ ጦር ቀኝ ጎኑን ቢወጋው ጥሩ ውሃ ለጥምቀታችን፣ ትኩስ ደም ለቁርባናችን አንድነት ወጥቶ እንደ ለፊደል መንታ ሆኖ ፈሰሰ። እሱም አንድ ዓይን ነበረውና ከደሙ ተፈናጥቆ ቢነካው ዓይኑ በራለት። ወባሕቱ አሐዱ ኄር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ። ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ እያላችሁ ገንዛችሁ ቅበሩኝ አላቸውና ለወዳጆቹ ለ12ቱ ሐዋርያት፣ ለ72ቱ አርድእት፣ ለ36ቱ ቅዱሳን አንስት እስከ 3 ቀን እነሳላችኋለሁ፣ እዘኑ፣ አልቅሱ፣ እህል ውሃ አትቅመሱ በሏቸው ብሎ ያን ጊዜ አክፍሎት አስተማራቸው። እነዚህም 13ቱ ሕማማተ መስቀል ዮሐንስ ወልደ ነጎድጓድ በዓይነ ሥጋ አይቶ ጻፋቸው እንጂ በእዝነ ሕሊና ሰምተው በዓይነ ሕሊና ተገልጸላቸው የጻፏቸው ሰሎሜ፣ ማርታ፣ እምሐራ ረገዞ ገቦ ዘየማን ወወፅአ እምኔሁ ማየ ወደመ እንዲል። ከዚህ በኋላ ዮሴፍና ኒቆዲሞስ የሚባሉ የጌታችን ወዳጆች ነበሩና ዮሴፍ ድርብ በፍታ፣ ኒቆዲሞስ የ100 ወቄት ሽቶ አምጥተው ችንካሩን እየነቀሉ ከመስቀሉ አውርደው ሽቶን በፍታው ላይ ረብርበው ገንዘው ዮሴፍ እቀበርበታለሁ ብሎ ያነጻት አዲስ መቃብር ነበረችና ከዚያ አውርደው ሲቀብሩት እናንተ በሰውነቴ ሟቲ ብሆን በመለኮቴ ሕያው ነኝ እንጂ ምነው እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁ? አላቸው። እነርሱ አነ ንወም ወልብየ ንቅህት እንዳለ ሰለሞን፣ አቤቱ ጌታችን ምን እያለን ገንዝህ አሉት። ይልቅስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ኃያል ቅዱስ ሕያው ዘኢይመውት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንነ ሕያዋነ ወሙታነ ተሣሃለነ እግዚኦ እያላችሁ ገንዛችሁ ቅበሩኝ አላቸው።
እኚህን 13ቱን ሕማማተ መስቀል አምስቱን አዕማደ ምስጢር በአንድነት አድርጎ ተምሮ ያስተማረ የመድኃኔዓለምን በዓል ያከበረ ያዘከረ ሰው የተሰቀለው ጌታዬ መስቀሉ ቤዜ ብሎ ማመኑ እድል ተርታው ጽዋ ፈንታው ከሐዋርያት ጋር መንግሥተ ሰማያት መግባት ነው። ይህንን ሁሉ ያላደረገ ሰው እድል ተርታው ጽዋ ፈንታው ከአይሁድ ጋር ገሃነመ እሳት መውረድ ነው። የሥጋ አባት ልጁን ቢወደው ጋሻ ጦር መክቶ ተዋግቶ ያድነዋል እንጂ ለልጄ ልሙት አይልም። ጌታችን ግን ነሥአ ደዌነ ወጾረ ሕማምነ እንዳለ ስለኛ ብሎ ተሰቅሎ 13ቱን ሕማማተ መስቀል ታግሶ አድኖናልና ይክበር ይመስገን፣ አሜን። አንደኛ እኛንም ስለወደደን ካለመኖር ወደ መኖር አምጥቶ የፈጠረን እግዚአብሔር ይክበር ይመስገን፣ አሜን። አንድነቱን ሶስትነቱን ካለማወቅ ወደ ማወቅ፣ ካለመስማት ወደ መስማት፣ ካለመማር ወደ መማር ያበቃን እግዚአብሔር ይክበር ይመስገን፣ አሜን። እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ፈጥሮ ሳያጠፋን ከሃሊነቱ ችሎታ ታግሶ ዕድሜ ሰጥቶ ያቆየን እግዚአብሔር ይክበር ይመስገን፣ አሜን። እግዝእትነ ማርያም እመቤታችን ከመከራ ሥጋ ከመከራ ነፍስ የምታድነን እመቤታችን ከማኅፀነ ሐና ፈጥሮ ከአንስት ዓለም መርጦ ከሁሉ አልቆ የእናት አማላጅ የሰጠን እግዚአብሔር ይክበር ይመስገን፣ አሜን። ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ መድኃኒተ ሥጋ መድኃኒተ ነፍስ የሰጠን እግዚአብሔር ይክበር ይመስገን፣ አሜን። ዕረፍተ ሥጋ ዕረፍተ ነፍስ የምትሆነን ዕለተ ሰንበትን የሰጠን እግዚአብሔር ይክበር ይመስገን፣ አሜን። አነሳስቶ ስላስጀመረን አስጀምሮ ያስፈጸመን ለእግዚአብሔር ክብር ምስጋና ይሁን ለዘላለሙ አሜን አሜን።